ሰላም ውድ የቻናሌ ተከታታዮች፣ እንደምን ከረማችሁ? ዛሬም ደግሞ በአዲስ ስራ ከች ብያለሁኝ። እሱም ለጸጉራችን የሚሆነንን ነገሮች ነው ይዤ የመጣሁት። እሱንም እንግዲህ ወደ ግብአቱ እንሂድ ላሳያችሁ። ይሄ አቮካዶ ነው። እዚህ ጋር የፈጨሁት አቮካዶ ነው። ይሄ ደግሞ ጥቁር አዝሙድ ነው። ይሄ ያልተፈጨ ጥቁር አዝሙድ ነው። እኔ እዚህ ጋር ፈጭቼ ነፍቼ ያዘጋጀሁት ነው። ይሄ እዚህ ጋር አልተነፋ ነው። ይሄኛው ዝም ብዬ የፈጨሁት ነው። እዚህ ጋር አሁን ይሄ ተፈጭቷል፣ ተፈጭቶ ተነፍቷል። ይሄኛው ደግሞ ቂቤ ነው። እዚህ ጋር ትንሽ አነጣው፣ የካሜራው ነው edit ሳረግ አነጻብኝ። ቂቤ ነው፣ ውሃ አለው። ውሃ እንትን ይላል። ፍሪጅ ውስጥ አልከተትኩትም እንዲቀዘቅዝ፣ እንዳወጣሁት ወዲያው ነው እየተጠቀምኩት ያለሁት። አሁን ሶስቱን በአንድ ላይ እቀላቅላቸውና ከዛ እቀባዋለሁ ማለት ነው ለጸጉሬ። እንግዲህ አሁን አሳያችኋለሁ። ይኸው አዋህጀዋለሁ። አሁን በደንብ ምትት አድርጌዋለሁኝ እንዲቀላቀል ማለት ነው። ይሄ አሁን ያለው ሶስት ነገር ነው ማለት ነው። ቂቤ፣ ጥቁር አዝሙድ እና አቮካዶ። ይኸው እንግዲህ እንደምታዩት ጸጉሬ ይሄን ይመስላል። ይኸው እንግዲህ እንደዚህ የመሰለ የጸጉር ምግብ ነው ይዤ የመጣሁት። ደስ ይላል ሽታው ራሱ ልነግራችሁ አልችልም። ጸጉሬ እንደምታዩት ያው እንደ ሁል ጊዜው እንግዲህ የኔ ጸጉር ለማበጠር መከራ ነው። እና እንግዲህ እንደዚህ ዝም ብዬ በእጄ ከፈል ከፈል አድርጌ ቀባዋለሁ ማለት ነው። አስይዤው ስለነበረ ትንሽ ከፍሪዝ ይሻላል። አሁን ግን ሆኖም እንደዛም ለማበጠር ይከብዳል። ጫፍ ጫፉ ካልተበጠረ ተያይዟል ማለት ነው። እና እንደዚህ ዝም ብዬ ከፈል ከፈል እያደረኩኝ ከስር ከስሩ እቀባዋለሁ ማለት ነው። ስለ ካሜራዬ ጥራት እንግዲህ በጣም ይቅርታ፣ ስንቀሳቀስ የመብራቱ light ኡ እንትን ያደርጋል፣ ነጭ ጉም ነገር ያደርገዋል። እንግዲህ በጣም ይቅርታ እና ወደ እንዴት እንደምቀባው እንግዲህ ወደ አቀባቡ ልውሰዳችሁ።
እንግዲህ ከ2 ሰዓት ቆይታ በኋላ መጥቻለሁ። መጀመሪያ ላይ እንዳያችሁት በደንብ ማሳጅ አድርጌዋለሁ ወደ ቆዳዬ እንዲገባ ማለት ነው። ፀጉሬ ተያይዞ ስለነበረ ትንሽ ያው ራሱ ሲቀልጥ ቂቤ ወደ ጭንቅላ ወደ አናታችን ይገባል ነው የሚባለው አይደለ? እኔ ግን ያው በዛውም ማሳጅ ሳረገው ነበረ። ከዛ በኋላ ደግሞ አስሬ አቆየሁት። አሁን ይኸው እንደምታዩት ወዝ በወዝ ሆኗል፣ ቅልጥ ብሏል። ምንም ጠብ ያለ ነገር የለም። እንደምታዩት ወዝ በወዝ ሆኗል። እኔ ላይ ላይ እንዲህ ራሱ ቢቆይ ደስ ይለኛል። ያው የቂቤ ነገር ስለሆነ ነው እንጂ። አሁን ለሰስ ባለ ውሃ እታጠበዋለሁ ማለት ነው። ይሄ ከዚህ በፊት ያሳየኋችሁ የተልባው ሻምፖና conditioner ነው። አሁን በሱ ነው የምታጠበው። ይሄኛው ሻምፖ ነው። መጀመሪያ በሻምፖ አለቀልቀዋለሁ። ከዛ በኋላ በ conditioner ኡ ማለት ነው ተመልሼ እመጣለሁ። ይኸው መጀመሪያ ሞቅ ባለ ውሃ፣ ለሰስ ባለ ውሃ ነው ያለቀለኩት ብቻው ካለምንም ሻምፖ። ከዛ በኋላ አሁን ደግሞ በሻምፖ ማለት ነው ጽድት እንዲል በሻምፖ አደርግና በቀዝቃዛ ውሃ ነው የምታጠበው። አሁን ብዙ ጊዜ ፀጉራችንን የሞቀ ውሃ ባንጠቀምበት ጥሩ ነው፣ ያሳሳል ፀጉራችንን። የሞቀ ውሃ፣ በጣም የሞቀ ውሃ አንጠቀም ለፀጉራችን። ያው ቅዝቃዜ ሲሆን ለሰስ ያለ ውሃ ብንጠቀም፣ ሙቀት ከሆነ ደግሞ በቀዝቃዛ በ normal ውሃ ብንታጠብ ጥሩ ነው፣ ለፀጉራችን ብዛት እንዳያሳሳብን ማለት ነው። እና አሁን እንደዚህ ካረኩት በኋላ ደግሞ አለቀልቀውና እመለሳለሁ ማለት ነው። ይኸው እዚህ ጋር አለቅልቄው መጥቻለሁ። አሁን ደግሞ ይህንን conditioner ኡን ነው የምጠቀመው። Conditioner ኤ እያለቀ ነው። አሁን ደግሞ ሌላ እገዛለሁ ብያለሁኝ። እንግዲህ ሌላ የምጠቀመውን ደግሞ አሳያችኋለሁኝ። ይሄም አሪፍ ነው፣ ተመችቶኛል። ግን እኔ መቀያየር ደስ ይለኛል እና የሚመቸኝን ለፀጉሬ መሞከር ደስ ይለኛል። እና እንግዲህ ደግሞ የምገዛውን በሚቀጥለው የምጠቀመውን ደግሞ አሳያችኋለሁ ከተጠቀምኩት በኋላ ከተስማማኝ ማለት ነው። አንድ ያየሁትና የወደድኩት ሻምፖና conditioner አለ። እሱን እንግዲህ ደግሞ በሚቀጥለው ይዤላችሁ እመጣለሁ። አሁን ይኸው እንደምታዩት በ conditioner ኡ እያለቀለኩት ነው። በጣም ፍትትት ብሏል። አላበጠርኩትም፣ ግን ይኸው እንደምታዩት ፍትትት ብሏል። ሽታው የለም፣ አይሸትም እና በጣም አሪፍ ነው። ሶስቱ ግብአት ቅቤ ቅቤ ነው፣ ያው ታውቃላችሁ፣ አቮካዶ አቮካዶ ነው። ጥቁር አዝሙድም በጣም ቆንጆ ቆንጆ፣ በተለይ oil ኡን ዘይቱን ካገኛችሁት ብትጠቀሙት ለጸጉራችሁ በጣም አሪፍ ነው፣ ጠቃሚ ነገር ነው እና እንግዲህ ተጠቀሙት እላችኋለሁ። እኔ ዘይቱንም ስለምጠቀም ነው፣ ያው ቅባት ማለት ነው። የምግቡም ይሆናል፣ ግዴታ የጸጉር ማግኘት የለብንም። የምግቡ የጥቁር አዝሙድ ዘይት ካገኘን ብንጠቀመው በጣም አሪፍ ነው ለጸጉራችንም እንዲሁም ለምግብ ቡና ላይ ራሱ ጠብ አድርገን ብንጠጣው በጣም ጠቃሚ ነው እላችኋለሁ ውዶችዬ። አሁን እንግዲህ እንደምታዩት ይኸው የእኔ ጽድት ብሏል። ቆዳዬን ከፈል አድርጌ ላሳያችሁ ነበረ። ምንም እጄ ድክም ብሎታል፣ ልነግራችሁ አልችልም። ስላላበጠርኩትም ፀጉሬን የሆነ ለመክፈል ተቸገርኩኝ። እንደምታዩት ጽድት ብሏል። ውስጡ ነጭ አልሆነም። እንግዲህ ለካሜራ ጥራት በጣም ይቅርታ። አሁንም light ኡ ብልጭ ድርግም እያለ ነው። አሁን ይሄንን አለቀልቀዋለሁ ማለት ነው። ይኸው አለቅልቄው መጥቻለሁኝ እንደምታዩት ይኸው። አሁን ደግሞ ክሬሙን እቀባዋለሁ። ይሄ የእሬቱ ሬት ወይ ስለ አማርኛ ይቅርታ፣ የእሬት ክሬም ነው። በጣም አሪፍ እና ጠቃሚ ነው። ከዚህ በፊት አሳይቻችኋለሁ። አሁን ይህንን ተቀብቼ ላው ላይ ነው የምተወው እንዳይደርቅ ማለት ነው። ባበጥረውም ቶሎ ይበጠራል፣ ልስልስ ያደርግልኛል። ይሄ ደግሞ ትንሽ እቀባለው oil ነው፣ የአቮካዶ oil ነው። ቆዳዬ ላይ እቀባዋለሁ። ከታጠብኩ በኋላ ድርቅ ካለ ያው የቆዳ ድርቀት እንዳያጋጥመን ምንም ቅቤ ብንቀባ በኋላ ላይ የሆነ ቅባት ነገር መቀባት ትንሽ ሳይበዛም ያስፈልጋል ለቆዳችን። ይኸው እንደምታዩት ውዶችዬ ይህንን ይመስላል። ይኸው ከኋላውም ላሳያችሁ። ወይኔ light ኡ በጣም አስቸግሮኛል ዛሬ፣ ይቅርታ። እንግዲህ ውዶችዬ ከተመቻችሁ እንግዲህ like፣ share እያረጋችሁ አበረታቱኝ እያልኩ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።